ዳኒ ግን የምቀኝነት ጥግ ነው ያየሁብህ። ሩታና አብርሽ ከሞት በቀር ምንም ማንም አይለያቸውም። በፍቅራቸው መሀል ገብተህ አትበጥብጣቸው። ስርዓት ይኑርህ ዳኒ። ሀበሻ ምቀኛ ነው። ሀበሻ ምቀኛ ነው። ሩታ ጓደኛ ከሆነች ሀበሻ ምቀኛ ነው። ሩታ ጓደኛ ከሆነች መጀመሪያ የት ነበርህ? መጀመሪያ የት ነበርህስ? ምንስ እየሰራህ ነበረ? የት ነበር? ሞት ነበር? ሞተህ ነበረ? ምን እየሰራህ ነበር? ምን ይመስላል ገገማ ሲያስጠላ። ምንድን ነው ይህን ሁሉ ጣጣ የምታበዛብኝ? Comment ኦች። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የምርቃኝቶ ቻናል ቤተሰቦች እንዴት ናችሁ? ደህና ናቸው ወይ? ከኔ ጋር አልሐምዱሊላህ ወሊላሂ አልሐምድ ሁሉም ሰላም ነው። ዛሬ ይዤላችሁ የመጣሁት ዳኒ ይዞት የመጣውን ጉድ ነው። ዳኒ ያመጣውን መዘዝ ነው። ውድ ቤተሰቦች ዛሬ ይዤላችሁ የመጣው ሩታና ዳኒን ነው። በነገራችን ላይ የእነሱ ድራማን prank ምንም ሊሆን ይችላል፣ ማለቂያ የለውም ማለት ነው የእነሱ ጣጣ። ግን እንዲያው እንደ ምር አድርገን እንኳ ብናስበው የምር ቢሆን እንኳ ማለት ነው ሩታ ዛሬ የግድ ዳኒ ጋር መገናኘት አያስፈልጋትም። ምክንያቱም ያለፈ ነገር ስለሆነ አሁን ላይ የምትቀርበው አሁን ላይ አባቴ አባቴ ምትኬ እናቴ ምትኬ ምናምን የምትለው አብርሽን ነው አይደለ? ስለዚህ ሁሉን ነገር ለአብርሽ ማስረዳት ትችል ነበር። መጣ ከዚህ ጋር ከምትለፈልፍ ያው ድራማ የሚሰሩት ለዩቲዩብ ሽቁል ምናምን ይሆንላቸው። ግን ለምሳሌ እንደ እውነት አድርገን ብናስበው ማለት ነው ወይም እንደዚህ አይነት ነገር ቢያጋጥመን እውነት ቢሆን የስንት አመት ዳኒ ጓደኛዬ ነው ተናግሬ ምንድነው ወዴት ነው በዚህ ነው ብዬ የምለማመጠው እሱን ነው ወይስ አሁን አብሮኝ የተቀመጠውን አብርሽን ነው ማሳመን ያለባት ሩታ? በቃ እንኳን ባይሆን እንኳን ቢሆን እንኳን በቃ ሀላስ ታውቃለህ፣ እኛ ብዙ ጣጣ እንዳለብን ታውቃለህ፣ እንደዚህ እንደዚህ ብላ ወደፊት አብሯት የሚኖረውን ሰው ነው እንጂ ማሳመን ያለባት። ዛኔ ከዳኒ ጋር መጣ ይህንን ሁሉ ብጥብጥ ስንት ደቂቃ መሰላችሁ? 20 ደቂቃ፣ 22 ደቂቃ። አሁን እነሱን እያየው የእነሱን comment እያነበብኩ ነው እናንተ ጋር አብሬያችሁ ያለው ማለት ነው። ስለዚህ 22 ደቂቃ እሱ ጋር መጣ። እንግዲህ ግማሽ ላይ ነው የገባች። መለፋለፍ አያስፈልጋትም ነበረ። ገባችሁ አይደለ? ስለዚህ አሁን ዳኒን ክፉ እናድርገውና እንደው ድራማ ባይሆን ወይም ክፉ ሰው አድርገን እንያዘውና አንዳንድ የተረገመ ሰው አይጠፋም አይደለ ከቤታችሁ። ስለዚህ የድሮ ጓደኛችሁ ሆኖ ዛሬ ትዳራችሁን ሊበጠብጠው ከመጣ ማሳመን ያለባችሁ እንደምንም ብላችሁ ወጣችሁም ገብታችሁ አብራችሁ ያላችሁን የትዳር አጋራችሁን ነው እንጂ የድሮውን ዳኒን አይደለም። እኔ ማማክረው ወይም የምለምነው በፈጠረ ምናምን እያለች ትለምነዋለች። እንደዛ ሁሉ አብረሽን እኮ እንደዚህ እንደዚህ ነው ብለሽ ብታሳምኝ እሱ ይሰማሽ ነበር፣ ስለሚወድሽ እሱ ያከብርሽ ነበር። ብቻ በ comment ኦች ግን በጣም ነው የተናደዱ ማለት ነው። በጣም አናዷቸዋል ውድ ቤተሰቦች። ሲጀመር እኮ አብርሽና ጽጌ ናቸው prank ያደረጉት። ሩታ ምን አደረገች? ምንም አታውቅም። አትጃጃል እባክህ። Prank ም ሲበዛ ያስጠላል። እውነቷን ነው ዳኒ፣ የእውነት ያንተ ስራ ጥሩ መስሎ ነበረ። አሁን ግና ካንተ የማይጠበቅ ነው ያመጣኸው። ካንተ የማይጠበቅ ጥያቄ አይመለስልኝም ለማለት ይመስለኛል። ከዚህ በፊት አንተ የምናውቀው በጥሩ ስራ ነበረ። አሁን ግን የአብርሽና የሩታን ትዳር ለመበጥበጥ እየሞከርክ ነው፣ ግን አይሳካልህም ተብለሃለኝ። እንግዲህ ቻለው፣ እሺ ቻለው። ሴቶች የገቡበት ነገር ምንም መች ሴቶች ገቡ አይደል ጣጣውን ያመጣው። ሩታ ለመጀመሪያ ስታየው ለምን ፊትሽን አዞርሽ? በእርግጠኝነት የደበቅሽው ነገር አለ። ኧረ ተው፣ ኧረ ተው። ዳኒን ስታየው ደንግጠሻል፣ ያስታውቅብሻል አላለችም? አብርሽ እንዳያየው ይሄን comment፣ አብርሽ እንዳያየው ይሄን comment። ዳኒና ፎቶ እኮ ብቻውን ነው አብራችሁ አይደለም የተነሳችሁት ብላለች። ጥሩ አድርገሻል ዳኒ። ፎቶ እኮና ብቻውን ነው አብራችሁት የተነሳችሁት አይደለም። እሺ አብሮ ቢነሱስ? እኛውን በፊት በትምህርት ቤት በምን ጓደኛ እያለን አብረን ተነስተን አናውቅም ፎቶ ከወንድ ጋር ምናምን። እሺ አሁንና ያ ምንድን ነው? ፎቶ ምንድን ነው? አረ ግን የኢትዮጵያ ወንዶች አውዝ ቢላ እጭ የባለፈውን ህይወት አንስታችሁ መበጥበጥ እጭ ብላለች። የደረሰባት ናት ይቺ የደረሰባት ናት። ግን የኢትዮጵያ ወንዶች አውዙ ቢላ እጭ የባለፈውን ህይወት አንስታችሁ መበጥበጥ አሁን ምን ይባላል? ዳኒ አሁን ምን ለማለት ፈልገህ ነው? ሰርጋቸው እየተቃረበ ነው። ምን ለማለት ፈልገህ ነው ይህንን ሀሳብ ያመጣኸው? ሰግጥ ያልክ ሰገጤ ዳኒ ጉድ ፈላ።
ስግጥ እያልክ ሰገጤ እንደሆን ከንግግርህ ማወቅ ይቻላል። በጣም ሰገጤ ነህ። እሺ ፋራ። ሩታና አብርሽ ግን ብትሞት አይለያዩም። አንተ ግን ባለየ ነህ። ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ! ውድ ቤተሰቦች ወደ 300,000 ምናምን comment ነው የተጻፈ። ወደ guest 300,000 ልበል፣ ወደ 3000 comment ምናምን፣ 300,000 subscribe ም አልገባ እንኳን comment፣ ወደ 3000 comment ነው የተጻፈ። ሁሉም ዳኔን ማት የሚወርድ ነው። ሁሉም ሩታ አብሽሪ ምናምን የሚለው። የሩታን ፊት ግን አይታችሁታል። አሳዘነችኝ። እጭ አትጨማለቁ። አብርሽና ሩታ ወደፊት፣ ዳኒና ጽጌ አትጃጃሉ። በሰው ህይወት ገብታችሁ አትበጥብጡ። ምንድን ነው እንደዚህ መጨማለቅ? መጨረሻውን ብቻ እያሳለፋችሁት ማየት ነው። ቀልድ አቁሙ። በቃ እኛ prank አንፈልግም። አብርሽና ሩታ በቃ በህይወታቸው የሚገባባቸውን ሰው አንፈልግም። ዳኒ ግን ባለጌ ነህ። ያለፈ ህይወት ማንሳት አልነበረብህም። ዳኒ ግን ባለጌ ነህ። ያለፈ ህይወት ማንሳት አልነበረብህም። ማንኛውም ሰው እኮ ያሳለፈው ሊኖር ይችላል። ያሳለፈው ጉረኛ አንተ ምን አይነት ስርዓት ነው ያለህ? በእናትህ ስታስጠላ፣ ወይ ጉድ ፈላ። አንተ በሩታ ተቃጥዬ ልሞት ነው። እኔስ በሩታ ተቃጥዬ ልሞት ነው። ለምንድን ነው የተሰጣት ትወና የማትቀበለው? ለምንድን ነው? ትወና መሆኑ ታወቀ። ለዚህ ላያችሁ አይደል? እኔስ በሩታ ተቃጥዬ ልሞት ነው። ለምንድን ነው የተሰጣትን ትወና የምትቀበለው? እምቢ ማለት አይቻልም ወይ? እንዲህ ሁሉ ራሱን ዝቅ ካደረገች መስራት አትችልም ወይ? እኔ ዳኔ ደግሞ ስርዓት ይኑርህ ብላለች። ሴት አታስጨንቅ። ይኸውላችሁ ፎቶውን እያሳየ ነው ዳኒ ማለት ነው። አጂብ ሲጀመር ይህ ፎቶ ማን ነው የድሮ ነው ያለ? ያውንም ሊሆን ይችላል። አንተ በጣም ውሸታም ነህ። ምን ነው አንተ በጣም ውሸታም ነህ። ምን ነው ሴት ልጅ ያላከበረው አይከበርም። ስርዓት ይኑርህ። ወይኔ comment ኦች ምኑ ደንጋይ ራስ ነህ። ውድ ቤተሰቦች comment ኦች ናቸው የሚያስቀው። ወላሂ ይቅርታ። ምኑ ደንጋይ ራስ ነህ? በእናትህ ያለፈ ህይወት ማንሳት አሁን ምን ይባላል? አሁን አንተ ወንድ ነህ? አሁን አንተ ወንድ ነህ ወይ ይሄንን የምታደርግ? ምኑ ደንጋይ ራስ ነህ? ያለፈ ህይወት ማንሳት አሁን ይህ ወንድነትና ነገር ነው? ስታሳዝን አንተ አትወድ ምን አይነቱ ማፈሪያ ነህ ብላለች። ሩታ በሚዲያ መሪነት ስላላት እኮ ነው። ደግሞ በምን መጣህባተኝ? በጎንዮሽ ነው ቀብር ወይ? ስታስጠላ ዛሬ ሳስጠላኝ ወድ ነበር። አብርሽ ወደፊት፣ አብርሽና ሩታ ወደፊት። እኛ ስራ አለብን፣ እኛ ስራ አለብን። በርበሬ እየቀነጠስን ነው ለሰርጉ ማለት ነው። አብርሽና ሩታ ወደፊት፣ እኛ ስራ አለብን። በርበሬ እየቀነጠስን ነው። ቀጥተኛ ቀጥተኛ ሁን፣ ሌላ ርዕስ ይዘህ አትምጣ። በርበሬ እየቀነጠስን ነው አላለችም። ዳኒ ልክ አልሰራህም። ባለፈ ታሪክ የዛሬ ህይወት ትዳሯን በመበጥበጥ ምን ይባላል? ልክ አይደለም። በፈጣሪ በፈጣሪ ተው፣ ፈጣሪ ሆይ prank ነው በላይ ብላለች። ኢንሻአላህ prank ነው። ወላሂ ወላሂ ዳኒ እንደ ዛሬ አናዶኝ አያውቅም። የጠለው ሲያሳዝን ምን ይመስላል የሆነ ገታራ ቆሞ ቀር። ወይኔ ጉድ ፈላ ዳኒ። እና ይህ ያየሁት ፎቶ እኮ ብቻውን ነው፣ ግን ያለፈ ታሪክ ምንም አይጠቅምም። ስለዚህ አብርሽና ሩታ ወደፊት። ሩታ አትናደጂ፣ አብርሽ ባለጌ ነው ብላለች። ሲጀመር ፊቷ ራሱ የዛሬው ዛሬ የተነሳችው ፎቶ ነው የሚመስል። ያ ፎቶ ፊቷን አይታችኋታል። ዛሬ ጭል ብላለች። ጭል ያለች ዶሮ መስላለች። ጭል ያለች ዶሮ ማለት ነው። ሩታ ምቀኝነት ይልሃል ይሄ ነው። አይ ሀበሻ በምን ትዝ አላችሁ? ወላሂ ገርሟቸዋል። Comment ኦች ናቸው በነገራችን ላይ ውድ ቤተሰቦቼ እያነበብኩላቸው ያለውን ከነ ዳኒ ቤት ገብቼ ዳኒን የሰደቡትን comment ኦች ነው ለሩታ ግዘው ማለት ነው። በጣም አናዷቸዋል ዳኒ ዛሬ። አብርሽና ጽጌ ናቸው prank ኡን የጀመሩ። ሩታ የምታውቀው ነገር የላትም። ዳኒ ስርዓት ይኑርህ፣ ሩታን ለቀቅ አድርጋ። አንዳንዶች ደግሞ የነቁ አሉ። የዩቲዩብ ስራ እየገባችሁ እናንተ ብቻ ናችሁ፣ በርቱ፣ ቀጥሉ። በሩታዬ ቻናል እንጠብቃችኋለን። ጎበዝ። አንዳንዶች ነቄ ናቸው። አንዳንዶች ደግሞ ዝም ብለው ያለቃቅሳሉ። እስኪ ብልጥ ሁኑ፣ ወላሂ ብልጥ ሁኑ። አንዳንዶች ደግሞ እየሳቀች ነው። ያው እንደዛ ያልሽው በዩቲዩብ ስራ የገባችሁ እናንተ ናችሁ፣ በርቱ። ቀጣይ በሩታ ቻናል እንጠብቃለን። አዎ ጎበዝ፣ እንደዚህ ነው አየህ።
እስኪ ወንድ ነኝ ብለህ ታስባለህ? አሁን ምን ማለት ነው? ከባለ ትዳር ላይ መጠህ መሰቀል። እንኳን ፎቶ እንኳን የእሷን ብቻ ፎቶ፣ አብራችሁ የተነሳችሁት ፎቶ ቢኖር፣ አብራችሁ የተኛችሁት ቢኖር፣ አብራችሁ የጠጣችሁ comment በጣም ተናዳለች። አብራችሁ የጠጣችሁት የበላችሁት ቢኖር፣ አብራችሁ ብታድሩ እራሱ ይህ ያለፈ ታሪክ ነው። ያለፈ አልፏል። ስርዓት ይኖርህ ዳኔ። ሩታና አብርሽ ወደፊት ሰርጋችሁን እየጠበቅን ነው። ማንንም እንዳሰሙ። አብርሽ ደግሞ ተረጋጋ። ሁሉም እውነት አይደለም። በዛ ላይ የእናንተ ደራሪ ይበጠበጣል። ባለፈው ይሄኛው comment በጣም ረጅም ነው። ባለፈው ትዳራችን ትንሽ አደጋ ላይ ነው ብለህ ነበር ማራኪ ወግ ላይ። ስለዚህ ያንን እየጠበቁ ነው ሌላ ጣጣ የሚያመጡባችሁ። አብርሽ አንተ ብስል ሁን ብላለች። እናቴ comment ኦች እኮ አትጻፉ እናንተ፣ በቃ እናንተ ከጻፋችሁ አትመለሱም፣ አትመለሱም። ጽጌን የመሰለች ቆንጆ የዋህ mood የገባህልሽ ትተህ ከማንም ጋር ትጃጃላለህ። ጥብቅ አድርገህ ያዝ አላለችም ወይ? ጽጌን የመሰለች ቆንጆ ከማን ይበልጣል? ከጽጌና ከአብርሽ ከገስቴ ከሩታ ሩታ ትበልጣታለች። ሩታ ቆንጆ ናት። አስተሳሰቧ፣ አነጋገሯ ምናምን ምናምን አደብ ያላት ስርዓት ያላት ልጅ ናት። ሰገጤ ሰገጤ እኮ ናችሁ። ወይኔ comment ኦች ሰገጤ ሰገጤ እኮ ናችሁ። ምን ትመስላላችሁ? ስታስጠሉ። ምዕራፍ 3 ደግሞ መቼ ይቀጥላል? እንጠብቃለን። ቤተሰቦች ወላሂ comment ኦች ዛሬ ማት ነው የወረዱበት ዳኒን ማለት ነው። ዳኒ የምትባል ደንቆሮ ጉድ ፈላ። ዳኒ የምትባል ደንቆሮ እነሱ ልታጣላቸው አትችልም። ማንም ምንም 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 ታመጣ ምንም በሰው ህይወት እንደዚህ አትበጥብጥ። መቼም ትዋረዳለህ እንጂ አታዋረዳቸውም። ይህ ጅል ብላለች። እኔ እኮ ታድላችሁ ይሄን ሁሉ comment ስትጽፉ ሰዓት ራሱ ማግኘታቸው ማለት ነው። እኔ ብዙውን ጊዜ አዳምጣለሁ እንጂ ብዙ comment አልሰጥም፣ ሰላም ከማለት ውጭ ማለት ነው። ታድላችሁ ይሄን ሁሉ comment ስትጽፉ በጣም ረጃጅም comment አለ ከምር። ሲጀመር የፈለገውን በፊት ለሆነ ነገር አሁን መጣህ የሰው ትዳር የምትበጠብጥ። ሲቀጥል አንድ ሰው ነበር ተለያየ፣ ምንም አዲስ ነገር የለም። ይህ እጅግ አስነዋሪ ነው። በፊት የነበረህን አሁን አስቀድመን ስራ መምጣት ትዳራቸው ላይ መግባት ምን ይባላል? ደንቆሮ። እኔ ዳኒ በጣም ነበር የምወደው፣ አሁን ግን አስጠላሃል። በሩታና በአብርሽ የመጣ በአይኔ የመጣ እንዲህ ነው አድናቂ ማለት፣ እንዲህ ነው አድናቂ ማለት። ቤተሰብ ነው በቃ። ምን አገባህ አንተ? አሁን ለምን ትበጠብጣቸዋለህ? አሁን ለመበጥበጥ ነው አንተ። አብርሽ እኮ መጣችበት እንጂ አልመጣባትም። አብርሽም እኮ እሷ ሩታ sorry ሞባይል የጠፋ ወድ ቤተሰቦች። ሲቀጥል ፎቶ መነሳት ምንድን ነው ችግሩ? ማንኛውም ሰው እኮ ይነሳል። ትክክል ወላሂ እውነትሽን ነው። ሲቀጥል ፎቶ መነሳት ምንድን ነው ችግሩ? ማንኛውም ሰው እኮ ይነሳል። Normal ነው ወይስ ያንተ አስተሳሰብ ምን ይመስላል? ወይ ተኝታችሁ አላነሳችሁ ምንድን ነው ችግሩ? ልጅቱን ሲቀጥል ድሮም የሚዲያ ሰው ታዋቂ ለመሆን ትፈልግ ነበረ። ስለዚህ ለዛ ነው ካንተ ጋር የተነሳች። አሁን አንተ ምን ያስለፈልፋል? ይሆን ደደብ ስምህ ዳኒ ሳይሆን ደደብ ነበር መሆን ያለበት። ወይኔ ጉዴ ፈላ ዳኒ ዛሬ። ዳኒ ጥፋተኛ ነህ። እውነት ከሆነ ቪዲዮ ስታይ ዳኒ ጥፋተኛ ነህ። እውነት ከሆነ ቪዲዮ ስታይ ሳታይ አትቀርም። ከሆነ ቀድሞ ከሩታ ጋር ግንኙነት ካለ በፊት ከአብርሽ ጋር ቪዲዮ ስትሰራ መናገር ነበረብህ። አሁን አብርሽን ነው የበጠበጣችሁት። ስታስጠሉ ምን ይመስላሉ? ወይኔ ዛሬ ማት ነው የወረዱበት። ውድ ቤተሰቦች ለማንኛውም ስላዳመጣችሁኝ ከልብ ከልብ ነው የማመሰግን። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እወዳችኋለሁ ውድ ቤተሰቦቼ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።